ሌዋውያን ማለት የተለየ ማለት ነው። እግዚአብሔርን በማጣትም በማግኘትም ልናወዳድረው አንችልም። አሜን ነው። እግዚአብሔር ክዳኑን የሚያከብር አምላክ ነው። ፈጽመ ተከተል።
ፈጽመ ተከተል።
ማውረስ በቃል ነው፣ በገንዘብ አይደለም፣ በዝና አይደለም፣ በሆነ በሆነ ጉዳይ አይደለም። ማውረስ በክዳን ነው። እግዚአብሔር እንዲህ ይለኛል፣ በአንዳንድ ሰው ላይ የማውረስ አቅምን ሲያስቀምጥ አያለሁ።
አሜን።
እግዚአብሔርን ፈጽመ ስትከተል ምን ይሆናል? ደግሞ ረጅም ዕድሜ ትጠግባለህ። አልከ ወርካሳ በእናትህ ኩሸ ደቆ ተስቲ የታለ ከፍ አድርጊ እስቲ። እንዲህ ብዬ ሊባርክልን፣ እድሜ በጨመረ ቁጥር ሁሉ ኃይል ይበረታ።
አሜን።
አንድ ሰው ከሆነ ከጠላት እጅ አጠማዘው አሳደው የሆነ በረከት ይቀበላል።
አሜን።
እግዚአብሔር በአንተ ላይ ሆኜ እሰራለሁ ካለ ያንን የሰራው እግዚአብሔር ዛሬም ይሰራል ነው። የኔ ነው ላለው ለአንድ ሰው ይሁንለት። ከሆነ ከሟርተኛ እጅ የምታገኘው በረከት ይታየኛል። የሆነ እባብ ቀላቢዎች እጅ የምታገኘው ስኬት ይታየኛል።
አሜን።
የሆነ ከአስመሳዮች እጅ የምታገኘው በረከት ይታየኛል።
አሜን።
አንድ አማኝ አሜን ካለ ይሁንለት። አንዳንድ ጠላት ነገር አበቃ ብሎ ሊያወራ ይችላል። ህይወት አበቃ ብሎ ሊያወራ ይችላል። መንገድ የተዘጋ ብሎ ሊያወራ ይችላል። ያንተ መጨረሻ ግቦቹ ለእግዚአብሔር ገና ጅማሬ ናቸው። አንተ ልትዘጋ ነገሮችን ስትወስነው እግዚአብሔር ደግሞ ምዕራፍን ይከፍታል። እግዚአብሔርን ቃል እናያለን። መጽሐፍ ኢያሱ ምዕራፍ 14 ከቁጥር 1 ወደ ታች ያለበት ቦታ ከቁጥር 1 ጀምር አብርሽ አንብብልን።
የእስራኤልም ልጆች በከነዓን ምድር የወረሱት ካህኑ አልዓዛርና የነዌ ልጅ ኢያሱ የእስራኤልም ልጆች ነገድ የአባቶቻቸው አለቆች ያካፈሉአቸው ርስት ይህ ነው።
ኢየሱስ ጌታ ነው።
አሜን።
እንደገና ድገምልኝ።
የእስራኤልም ልጆች በከነዓን ምድር
የእስራኤል ልጆች በከነዓን ምድር የወረሱትን
የወረሱት ካህኑ አልዓዛርና
ካህኑ አልዓዛርና የነዌ ልጅ ኢያሱን
የነዌ ልጅ ኢያሱ የእስራኤልም ልጆች ነገድ
የእስራኤል ልጆች ነገድ
የአባቶቻቸው አለቆች
የአባቶቻቸው አለቆቹ
ያካፈሉአቸው ርስት ይህ ነው።
ያካፈላቸው ርስት ይህ ነው።
እግዚአብሔር በሙሴ እጅ
እግዚአብሔር በሙሴ እጅ
እንዳዘዘ ለዘጠኙ ነገድና
እግዚአብሔር በሙሴ እጅ እንዳዘዘ ለዘጠኙ ነገድና ለእኩሌታ በየርስታቸው በዕጣ ምን አደረጋቸው?
ለእኩሌታው በየርስታቸው በዕጣ አካፈሏቸው። አካፈሏቸው።
አካፈላቸው። ኢየሱስ ያድናል።
በዕጣ አካፈሏቸው።
በዕጣ አካፈላቸው። እሺ።
ለሁለቱ ነገድና
ለሁለቱ ነገድና ለእኩሌታው ነገድ በዮርዳኖስ ማዶ
ለእኩሌታው ነገድ በዮርዳኖስ ማዶ ሙሴ ርስት ሰጥቶ ነበር።
ሙሴ ርስት ሰጥቶ ነበረ።
ነገር ግን በመካከላቸው ሌዋውያን ርስት አልሰጣቸውም።
ነገር ግን በመካከላቸው ሌዋውያን ሌዋውያን ርስት አልሰጣቸውም። ሌላ ተቀብሏል፣ ሌላ አልተቀበለም። ለሌሎች ዕጣ ደርሷል፣ ለሌሎች ዕጣ አልደረሰም። ዕጣ የደረሳቸው ማን ናቸው? ዕጣ የደረሳቸው ማን ናቸው? ሌዋውያን እዚህ ቦታ ላይ ርስት አልደረሳቸው። ሌሎች ነገዶች ርስታቸው ተቀበሉ። ምክንያቱም ሌሎች ሌዋውያን አይደሉም፣ የተለዩ አይደሉም። ለእግዚአብሔር ብቻ ዓላማ የሚራመድ ተልእኮ ይዞ ተሸክሞ መንቀሳቀስ የሚችሉ አይደሉም። የመውረስ አቅም ያላቸው አይደሉም። ዛሬ አንድ ሰው እንዲህ ይሆናል፣ የመውረስ አቅም ይዞ ይንቀሳቀሳል።
አሜን።
አንተ የመውረስ አቅም ይዘህ ትንቀሳቀሳለህ ነው የምልህ።
አሜን።
እሺ።
የዮሴፍ ልጆች
የዮሴፍ ልጆች ሚናሴና ኤፍሬም
ምናሴና ኤፍሬም ሁለት ነገዶች ነበሩ።
ሁለት ነገዶች ነበሩ።
ለሌዋውያንም ከሚቀመጡባቸው ከተሞች
ለሌዋውያን ከሚቀመጡባቸው ከተሞች ለእንስሳቶቻቸውና ለከብቶቻቸው
ለእንስሶቻቸውና ለከብቶቻቸው ከሚሆን መሰመሪያቸው
ከሚሆን መሰመሪያቸው በቀር
በቀር በምድሩ ውስጥ ድርሻ አልሰጧቸው።
ድርሻ አልሰጣቸውም።
እግዚአብሔር ሙሴን እንዳዘዘ
እግዚአብሔር ሙሴን እንዳዘዘው እንዲሁ የእስራኤል ልጆች አደረጉ።
እንዲሁ የእስራኤል ልጆች አደረጉ። ምድሪቱንም ተከፋፈሉ።
ምድሪቱን ተከፋፈሉ፣ ወሰዱ ማለት ነው። ኢየሱስ ያድናል።
አሜን።
By the way በዚህ ቦታ ላይ ምድሪቱን ተከፋፍለው የወሰዱት ሌዋውያን አይደሉም። ለሌዋውያን ዕጣ አልደረሰም፣ ገና ናቸው፣ አልተቀበሉም። የሌዋውያን ድርሻ የሚያዘጋጀው እግዚአብሔር ነው። አሜን ነው። ሌዋውያን ማለት የተለየ ማለት ነው። ሌዋውያን ማለት ለእግዚአብሔር የተለየ እንደ ናዝራዊ አይነት ማለት ነው። ለእግዚአብሔር ሐሳብ የተለየ፣ ለእግዚአብሔር ሐሳብ የሚንቀሳቀስ፣ በእግዚአብሔር ሐሳብ ውስጥ የሚመላለስ። ዛሬ ማወራላችሁ መልእክት ለእናንተ ይሄ ነው። እግዚአብሔርን በማጣትም በማግኘትም ልናወዳድረው አንችልም። አሜን ነው። እግዚአብሔር ክዳኑን የሚያከብር አምላክ ነው። እግዚአብሔር በክዳኑ ላይ ቀልድ አያውቅህም። አሜን ነው። ቃል ያለው ሰው ካለ፣ ክዳን ያለው ሰው ካለ ለዛ ሰው ነው ዛሬ መልእክት የምናገረው። በምድረ ባዳ ላይ የሰማችሁ ድምፅ ካለ፣ እግዚአብሔር ሰው በሌለበት ቦታ ላይ ያወራላችሁ ድምፅ ካለ ዛሬም ይነሳልሃል። በአሕዛቦች መንደር ላይ ታላቅ አለቃ ሊያደርግ አሁን ዛሬ ይነሳልሃል። እሺ።
የይሁዳ ልጆች በገልገላ ወደ ኢያሱ ቀረቡ።
የይሁዳ ልጆች በገልገላ ወደ ኢያሱ ምን አደረጉ?
ቀረቡ። ቀረቡ።
እሺ።
ቀኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ
ቀነሳውያን የኖፍሌ ልጅ ካህን አለው፣ ለአምላክ ሰው ለሙሴ
ስለ እኔና ስለ አንተ
ይኸውልህ እዚህ ቦታ ላይ ካሌብ አለ። በዛው ላይ በኩል ነገድ ያልደረሳቸው ሰዎች መካከል አንደኛውና የመጀመሪያው ቀዳሚ ማነው? አንዱ ካሌብ ነው። ማውረስ ይችላሉ፣ መያዝ ይችላሉ። በምድረ ባዳ ላይ ተቀምጦ ከሙሴ ጋር የእግዚአብሔር ድምጽ የሰማ ሰው የት? በምድረ ባዳ ላይ ተቀምጦ ዳሎ ካቬላ ዞሪያ ካባያሳ በምድረ ባዳ ላይ የሰማ ድምጽ ያለው ልጁን ድርሻ አልደረሰለትም። ምንም እዚህ ቦታ ላይ ሊያመሰግን ያወራል። ሻኮሪያ አንድ ሰው ጠጋ አድርገህ ነካ አድርጎ እንደዚህ በትከሻ ነካ አድርግና አመስግን በለው በእናትህ። እሺ፣ የይሁዳ ልጆች በገለ
የይሁዳም ልጆች በገልገላ ወደ ኢያሱ ቀረቡ።
እሺ በገልገላ ወደ ኢያሱ ቀረቡ።
ቀኔዛዊውም የዮፎኒ ልጅ ካሌብ
ቀኔሳዊው ልጅ የዮፍቴ ልጅ ካሌብ አለው፣ የዮፍቴ ልጅ ካሌብ እየተባለ ያለው ቃል ልጁ በየሆነ time ላይ እንዲህ ያለ ነው፣ እንውጣና ማሸነፍ የመጀመሪያ ልጅ ነው።
አለው፣ ለአምላክ ሰው ለሙሴ
ድርሻውም አልደረሰም። ይሄ ልጅ ከየት ወገን ነው ብትሉኝና ብትጠይቁኝ ከዮሴፍ ነገድ የመጣ ነው። ከዮሴፍ ነገድ የመጣ ነው። ኪዳን ያለው ልጅ ነው። የልመኛ ዘር ነው። የተለየ ነው። ቀኝን ከፍ አድርገህ አንድ ጊዜ ከኔ ጋር እንዲህ ብለህ ተናገር። የተነገረልኝ የምወርስበት ጊዜ ደርሷል። ተናገር። የተነገረልኝ የምወርስበት ጊዜ ደርሷል። አንድ አማኝ ካለ አሜን ሲባል ይሁንለት።
አሜን።
ሳና የመጨረሻ አንዲ ከኔ ጋር ተናገር። የተነገረልኝ የምወርስበት ጊዜ ደርሷል። አላቅም፣ እግዚአብሔር ምስክሬ ነው። ረጃጅሞችን አስለቅቆ የሚወርስ ሰው አለ እዚህ።
አሜን።
ሰው እዚህ ቦታ ላይ ካሌብ የሚያምነው ነባራዊ ሁኔታ አይደለም፣ የምድረ ባዳ ቃሉን ያምናል።
Yes.
እያየክ ነው፣ እየሰማከኝ ነው። በዚህ ቦታ ላይ ካሌብ እያወራ ያለው መልእክቱ ማንን ይወክላል ብትለኝ ለካሌብ ተነግሮ የቆየው የምድረ ባዳ ቃል ካሌብ ያምናል። በካሌብ ሕይወት ላይ እያመነና እየተናገረ ያለው ያንን በምድረ ባዳ ላይ በተራራማው አካባቢ ከሙሴ ጋር ሆነን ሳለን የተገባልኝ ቃል አለኝ።
Yes.
ገና 40 ዓመት ሆኖ ሳለኝ ብላቴና ሆኜ ሳለሁ የተነገረልኝ ቃል አለ። አሁን ግን ጎልማሳ ሆኛለሁ። 85 ዓመት ሆኖልኛል። 40 ምናምን ዓመት የተከተልኩት ቃል አለኝ።
Yes.
ከኔ ጋር እስቲ አሜን በለው።
አሜን።
እዛ ቦታ ላይ ስናገርለት 40 ዓመት ጎልማሳ ሆኜ ገና ብላቴና ያለው ትንቢት ሰምቻለሁ፣ ቃል ሰምቻለሁ። ያ ቃል ይዤ ተራምጃለሁ። ዓመት በሙሉ በምድረ ባዳ ላይ ተጉዣለሁ። ዛሬ ይህ ቃል የሚፈጸምበት ጊዜ ደርሶልኛል።
አሜን።
ማንም የፈለገው አጠማዞ ቢያወራ ኪዳን ያለው ሰው ተቀብሎ ይላል።
Yes.
አንተ አሜን ብለህ ተቀበል ይሁንልህ።
አሜን።
ነገሩና ሁኔታው አንተ ስትመለከት ላይመስል ይችላል። የተከተልከው አምላክ ግን ታማኝ ነው።
አሜን።
ቀኝን ከፍ አድርግና ድርሻዬን እቀበላለሁ በለው።
ድርሻዬን እቀበላለሁ።
አይ ተናገር፣ ድርሻዬን እቀበላለሁ በልስ።
ድርሻዬን እቀበላለሁ።
ድርሻዬ በእጄ ላይ ይገባል በልስ።
ድርሻዬ በእጄ ላይ አሜን አሜን።
ከኔ ጋር አሜን በለውስ። አንዳንድ ሰው እንዲህ ይሆናል። የእግዚአብሔርን ቃል ሰምቶ የነበረውን ደግሞ የሚፈጸመውን በአይን ያያል። ድርሻ ያለው ሰው አለ እዚህ ቤት? ተነግሮ ነበረ ትንቢት ያለው ሰው አለ? ከእግዚአብሔር ዘንድ ቃል የሰማ ሰው አለ? በምድረ ባዳ ላይ እግዚአብሔር ያጫወተው ሰው አለ? ትንቢቱ የሚፈጸምበት ጊዜ ደርሷል።
አሜን።
ቃሉ የሚፈጸምበት ጊዜ ደርሷል።
አሜን።
ልናገርልህ፣ እግዚአብሔር በቃሉ ታማኝ ነው። እንዲህ ብዬ ላውራልህ፣ እግዚአብሔር የምድረ በዳ አምላክ ነው። ዛሬም አላንቀላፋም።
አሜን።
ቀጥልበት። እሺ፣ የይሁዳ ልጆች የሚለው ላይ ለገልገላ።
የይሁዳም ልጆች በገልገላ ወደ ኢያሱ ቀረቡ።
እሺ ወደ ኢያሱ ቀረቡ።
ቀረቡ።
እሺ።
ቀኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው
ቀኔዛዊው የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ያ ነገርን ታውቃለህ።
ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረው ነገር ታውቃለህ።
ሾኖ ቦራሃኪያናሳ ምን ያደረገውን የተናገረውን ታውቃለህ።
የተናገረው
አንድ ሰው ጠጋ ብለን ጠይቆ እግዚአብሔር ያወራልኝ ቃል ታስታውሳለህ ወይ ብለን፣ በዛኛው ዓመት ላይ ያወራልኝ ቃል ታስታውሳለህ ወይ? በዛኛው ዓመት ላይ ያወራልኝ ቃል ታስታውሳለህ ወይ? ጠላት የፈለገው ብሎ ሊከስ ይችላል። ለእኔ መልእክት አለ፣ ለትንቢት አለኝ። ለአንድ አማኝ የምናገረው ትንቢት አለኝ። እግዚአብሔር የተናገረልኝ የሚፈጽምበት ጊዜ ደርሶልሃል።
አሜን።
እግዚአብሔር ያወራልኝ የሚፈጽምበት ጊዜ ደርሶልሃል።
አሜን።
አሜን ነው። ቀኝ አጠገብ ያለው ሰው ነካ አድርግና ያለውን ያደርጋል በለው፣ በለው፣ በእናትህ ያለውን ያደርጋል፣ አይወላወልም። አምላክ ታማኝ ነው በለውስ። አንድ አማኝ ካለ ይሁንለት በእናት። አሜን ነው። የተነገረልኝ ቃል ታውቃለህ አለው። ታስታውሳለህ። ለማን ነው የተነገረው? በሰዓቱ ቃሉ ሲመጣለት ለሙሴ መጣ። ለኢየሱስ ጌታ ነው። ስለዚህ ይህ ቃል ያንን ሰርቶ ዛሬ አረጀ አይደለም። ዛሬም እንደሚሰራ ስለሚያምነው ምን ብሎ ተናገረ? ታስታውሳለህ አለ። Understand ታደርጋለህ። ትንቢት ነበረ እኮ አለ። ትንቢት ነበረ። ማን ነው ነገረው? አንተና እኔ እያለን ለአምላክ ሰው፣ እግዚአብሔርን ለሚፈራ ሰው ለሙሴ በሙሴ አማካኝነት የተነገረልህ የትንቢቱ ቃል እንደነበረ you understand? አንተ ታስታውሳለህ፣ ያወራልኝ ቃል አስታውሳለህ የሚል ሰው አለ። እግዚአብሔር በምድረ በዳ ላይ ያወራልኝ ቃል እኔ አልረሳም የሚል ሰው አለ። ለዛሬ እንዲህ ብዬ እናገራለሁ፣ ቀናችሁ ደርሶላችኋል። እግዚአብሔር በቃሉ፣ እግዚአብሔር በተናገረው ቃል ዛሬም ለእናንተ ታማኝ ነው። ከኔ ጋር አንድ ሰው አሜን ብለህ ተቀበል በኢየሱስ ስም። አሜን ነው። የፈለገ ቢመጣ እግዚአብሔር በቃሉ ላይ አይዋሽም። መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር ይዋሽ ዘንድ ሰው አይደለምና ይላል። አይደለም? ሰው ይዋሽ ዘንድ አይዋሽም ማለት ነው። ፍጹም ነው ማለት ነው። ያለው ማለት ነው። ለዛ ነው መስፍን ጉቱ ሲዘምር እንዲህ ብሎ ያለው ይፈጸማል፣ ኤልሻዳይ ነው። ያለው ይፈጸማል፣ ያለው ይፈጸማል፣ ለሱ ምን ይሳናል? ሃሌሉያ። ተስፋ የሰጠው የታመነ ነው፣ የታመነ ነው፣ የታመነ ነው። የተናገረው እንዲሁ ያረግ፣ እንዲሁ ያረግ፣ እንዲሁ ያረግ። የተናገረው እንዲሁ ያረገ፣ እንዲሁ ያረገ።
የተናገረው
ነው ለኔ ያረገው።
የተናገረውን እንዲሁ አረገ፣ እንዲሁ አረገው።
ሃሌሉያ። ኢየሱስ ያድናል። ከቁጥር 7 እንቀጥላለን። የእግዚአብሔር ባሪያ ሙሴ ምድርህን እሰልለው ዘንድ ከቃዴስ በርኔ፣ እሺ፣ በላከኝ ጊዜ እኔ የ40 ዓመት ሰው ነበርሁ ይላል።
በላከኝ ጊዜ እኔ የ40 ዓመት ሰው
ኢየሱስ ያድናል። ምን ሰው ነበርኩ ይላል? የ40 ዓመት ሰው ነበርሁ። ገና ጎልማሳ ነበርኩት። ምድርን ለመስለል ስልከኝ ለመስለል ገና እኔ ስወጣ የ40 ዓመት ሰው ነበርኩት። ብላቴና ነበርኩት። ወጣት ነበርኩት። ትንቢቱ ሲመጣ አሜን ብዬ ስቀበል ወጣት ነበርኩት። እሺ።
እኔም በልቤ የነበረው
እኔም በልቤ የነበረውን ቃል መለስኩለት።
ቃል መለስኩለት።
ምን አደረግኩለት? መለስኩለት። እሺ።
ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ
ከእኔ ጋር የወጡት ወንድሞቼ ግን የሕዝቡን ልብ አቀለጡ፣ በፍርሃት ሞሉ።
አቀለጡ።
ምን አደረጉ? አቀለጡ፣ በፍርሃት ሞሉ። ማውረስ አንችልም አሉ። የኤናቅ ልጆች እሱ ተራ ናቸው፣ ማሸነፍ እንችላለን እሱ ብለው ሲናገር፣ ኧረ እኛ በእነሱ ፊት አንበጣ ነን እያሉ ልባችን አቀለጡ። አንድ ነገር እወቃል እዚህ ቦታ ላይ እሺ።
እኔ ግን አምላኬን እግዚአብሔርን
እኔ ግን አምላኬን እግዚአብሔርን
ፈጽሜ ተከተልኩኝ።
ፈጽሜ ተከተልኩት። ኦዳሪያ ሳፓሮ ኮዳያስ አጠገብ ያለው ፈጽመህ ተከተል በለው።
ፈጽሜ ተከተል።
ድገምና ፈጽመህ ተከተል።
ፈጽሜ ተከተል።
አንድ ድገምና ፈጽመህ ተከተል።
ፈጽሜ ተከተል።
ከኔ ጋር አሜን አትልም?
አሜን።
እኔም አምላኬ ፈጽሜ ምን አደረኩት?
ተከተል።
ተከተልኩኝ። ፈጽሜ ተከተልኩት። ከኔ ጋር የነበሩ ወገኖች፣ ከኔ ጋር የነበሩ ወዳጆች፣ ከኛ ጋር የወጡት አንችልም፣ በእነሱ ፊት አንበጣ ነን ሲባል እኛ ግን ማውረስ እንችላለን የሚለው አቅም ሰው እኔ ተቀብዬዋለሁ። ከኔ ጋር አሜን አትልም?
አሜን።
ከዚህ በኋላ በረከት አለ።
አሜን።
ከኔ ጋር አሜን በል እባክህ።
አሜን።
ምን አድርጌያለሁ? ተከተልኩት። 9 ያለው አንድ ብለህ እየቆጠርክ ውሰድ። ምዕራፍ ቁጥር 9።
ሙሴም
ሙሴን በዚያን ቀን አምላክን እግዚአብሔርን
በዚያ ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና
በፈጽመ ተከትለሃልና
እግርህ የረገጠው
እግርህ የረገጠውን ምድር ለአንተና ለልጆች ለዘላለም በእርግጥ ምን አድርጌያለሁ?
ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆንልሃል።
ርስት ምን ያደርግበት?
የረገጥክበት
ድርሻ የለም እየተባለ ያለው ሰው ትንቢት ያለው ሰው ነው።
Yes ታማያ
ሻኮኮዶሪያ እየሰማክ ነው።
ሬኬኬ ባጋዳባያ
ድርሻ የለም የተባለ ሰው ትንቢት ያለው ሰው ነው።
Yes.
ቃል ያለው ሰው ነው።
Yes.
መንፈስ ቅዱስ የተናገረለትን ድምፅ ተሸክሞ የሚንቀሳቀሰው ሰው ነው። እንዲህ ብሎ ነው የምናገረው። እኔ አለ ፈጽሜ አምላክን ተከተልኩት።
Yes.
ሙሴ ባርኮኝ ነበረ።
Yes.
እንዲህ ብሎ ባርኮኝ ነበረ። የእግሪ ጫማ የሚረግጠውን ቦታ ላንተ ምን ይሁንልህ? ሻርቶር ደቪያስ
Yes.
አጠገብ ያለው ሰው ነካ አድርግና በእናትህ የማውረስ አቅም አለኝ ይበል።
የመውረስ አቅም አለ። ማጋዶና
ብያለሁ ባለፈው። ማውረስ በቃል ነው፣ በገንዘብ አይደለም፣ በዝና አይደለም፣ በሆነ በሆነ ጉዳይ አይደለም። ማውረስ በክዳን ነው።
Yes.
ቀኝን ከፍ አድርግና ማውረስ በክዳን ነው፣ ማውረስ በቃል ነው በለውስ።
መውረስ በክዳን መውረስ በቃል።
አንድ ሰው እንዲህ ይሆናል፣ አካባቢውን ይወርሳል፣ የረገጠበትን ሰፈሮችን ጭምር ይወርሳል።
አሜን። አሜን።
እግዚአብሔር እንዲህ ይለኛል፣ በአንዳንድ ሰው ላይ የማውረስ አቅምን ሲያስቀምጥ አያለሁ።
አሜን።
አሜን ነው። የእግሪ ጫማ የረገጠበትን ቦታ ለአንተ ርስት አድርጌ ሰጥቼልሃለሁ። ምን ማለት ነው? በቃ ለአንተ በሰጠው ጉዳይ ላይ እኔ ድርድር አላቅም ነው። ምንም አይነት ወዲህና ወዲያ ማለት አልችልም። አሜን ነው። አጠገብ ያለው ሰው እግዚአብሔር ታማኝ ነው።
እግዚአብሔር ታማኝ ነው።
ጽፈህ ያዝ ይሄንን ቃል ከፈለክ ቁጥር 9 ላይ ያለው ቃል ተቀበልና ውሰደው። ሙሴ በዚያን ቀን አምላክን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠህን ምድር ለአንተና ለልጆች
እግርህ ለዘላለም
ለዘላለም ምን ያድርግ ያለው በእርግጥ ርስት
በእርግጥ ርስት ይሆናል ብሎ ማለ።
ማላ አለው ሰውየው ጀርባ ላይ አንድ ሁለተኛም አሁንም
Yes. እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ
እሺ አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ
እስራኤል
እስራኤል በምድረ በዳ እሺ ሲዞር
ሲዞር እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት
እርሱ እንደተናገረ እግዚአብሔር እንደዚሁ 45 ዓመት
በሕይወት አኖረኝ።
በሕይወት አኖረኝ።
አሁንም እነሆ ለእኔ ዛሬ
አሁንም እኔ እነሆ ለእኔ ዛሬ 80 ሆኖልኛል።
85 ዓመት ሆነኝ።
ልንገርልህ፣ እግዚአብሔርን ፈጽመህ ስትከተል ምን ይሆናል? ደግሞ ረጅም ዕድሜ ትጠግባለህ።
አሜን።
አሜን ነው።
አሜን አሜን።
ቦታ ላይ በዕድሜ ተባርክ ያለ ወርድ እያለ ነው። በቃ 85 ሆኖልኛል ዕድሜ አለ።
እድሜ ጨምሮልኛል። ወደ ታች ደግሞ ስናየው በጣም አንኳር አንኳር መልእክቶች አሉ። እድሜ ዛሬ ለኔ 85 ሆኖልኛል። 40 ዓመት ሰው ነበርኩት። ያንን ስነገር ዛሬ 85 ሆኗል። ዓመታትን በሙሉ ሲከተል ከረምኩት፣ እየተከተልኩ ደግሞ ነበረ። ስለዚህ እድሜ ባርኮኛል እግዚአብሔር ለኔ 45 ዓመት ጨምሮልኛል። እሺ ሆነኝ።
ሙሴም በላከኝ ጊዜ እንደነበርኩኝ ዛሬ ጉልበታም ነኝ።
ሙሴ በላከኝ ጊዜ እንደነበርኩት ዛሬም ጉልበታም ነኝ።
ካማራ ዳባያ
አያ ኮሪያ Understand ያደረገ ሰው እያየሁ አይደለም።
Yes, አሜን።
ሙሴ በላከኝ ጊዜ በ time ኡ ተልኬ ሲሄድ 40 ዓመት ወጣት እንደነበርኩት 85 ነው እድሜ፣ ግን አሁንም አቅም አለው ለኔ።
እንደነበርኩኝ Yes, ዛሬም ጉልበታም ነኝ።
አልከ ወርካሳ በእናት ኩሸ ደቆተ እስቲ የት አለ? ልባርክ በእናት ልባርክልህ፣ በአንተ ጀርባ ላይ ልባርክ። እጅን ከፍ አድርግ እስቲ እንዲህ ብዬ ልባርክልህ። እድሜ በጨመረ ቁጥር ሁሉ ኃይል ይበረታ።
አሜን።
እድሜ በጨመረ ቁጥር ሁሉ አቅም እንደገና ይበረታ።
አሜን።
አሜን ነው። ሲያስናገር ልትናገር እግዚአብሔርን በመተማመን የሚጠባበቁት ምናቸውን ያድሳሉ?
ኃይላቸውን
እግዚአብሔርን ፈጽሞ በመከተል ውስጥ መታደስ አለ። እግዚአብሔርን ፈጽሞ በመከተል ውስጥ ላይ የምናገኘው full package በረከት አለ።
አሜን።
አጠገብ ያለ ሰው ነካ አድርግና ሙሉ በረከት አለ በለው።
ሙሉ በረከት አለ።
ድገምና በለው ሙሉ በረከት አለ።
ሙሉ በረከት አለ።
እግዚአብሔርን በለውስ ፈጽሞ በልስ በመከተል ውስጥ በልስ የምታገኘው በረከት ቁጥረው በለውስ።
እግዚአብሔር የምታገኘው
ሶስተኛ ጉልበታም ነኝ። እሺ።
ጉልበቴም በዚያን ጊዜ
ጉልበቴም በዚያን ጊዜ እንደነበረ እንዲሁም ዛሬ ለመዋጋት ለማውጣትም ለመግባትም
እንደነበረ እንዲሁ ዛሬም ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው።
ባኮዲያስ አልቀነሰልኝም።
አሙናማያስ Yes.
Ready ነኝ ለውጊያ ለመውጣት።
ፓራጋታ አይ
ከዚህ በኋላ ምንም አላነሰብኝም፣ አልቀነሰብኝም። የሆነ ሰው ላይ የሆነ መልእክት ይታየኛል። እግዚአብሔር ያንን የተናገረውን ቃሉን አስታውሶ በአንተ ላይ ያለው ኃይል እንደገና ያድሳል።
አሜን።
አንዳንድ ሰው እንደ ወደቀ ሰው ራሱን ያስባል። እንደ ሞተ ሰው ራሱን ያስባል። እንደ ከሰረ ሰው ራሱን ያስባል። መንፈስ ዓለም ለኔ የሚያወራው መልእክት ልንገርልህ። እግዚአብሔር ያንን ቃል እንደተናገረው ዛሬም በአንተ ለስራ አላቆመህም።
አሜን።
ዛሬም በአንቺ ለስራ አላቆመልሽም።
አሜን።
እሺ።
አሁን እንግዲህ በዚያን ቀን እግዚአብሔር የተናገረው ይህን ተራራማ ሀገር ስጠኝ።
አሁን እንግዲህ በዚያን ቀን እግዚአብሔር የተናገረው ይህንን ተራራማ ሀገር ስጠኝ። አሁን እየጠየቀ ያለው በረከት ነው።
Yes.
አራተኛ በረከት ነው፣ ተቀበሉ። አራተኛ በረከት ነው፣ ተቀበሉ። አሁንም እንግዲህ በዚህ ቀን እግዚአብሔር የተናገረው ይህንን ተራራማው ሀገር ስጠኝ እያለ ያለው የእግሪ ጫማ የረገጠበትን ቦታ የተባለው የሚበልጡትን ለምነ ሳይሆን አንበርክከህ ትገዛለህ የተባለው ቃል በእኔ ላይ ስላለኝ ይህንን ቦታ ለእኔ ስጠኝ።
ሀገር ስጠኝ። ስጠኝ።
እሺ።
አንተ በዚያን ቀን
አንተ በዚያን ቀን ኤናቃውያን ታላላቆችና የተመሸጉ ከተሞችን በዚያ እንዳሉ ሰምተህ ነበርክ።
ኤናቃውያን ታላላቆችና የተመሸጉ ከተሞችም በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣
ምናልባት እግዚአብሔር ከእኔ ጋር ይሆናል።
እግዚአብሔርም እንደተናገረኝ አሳድዳቸዋለሁ፣
እግዚአብሔር እንደተናገረ አቾኮዶሮዲያስ ቀኝ ከፍ አድርግና እመታዋለሁ በለው።
እመተዋለሁ።
ማን እንደተናገረኝ እዚህ ቦታ ላይ እግዚአብሔር ተናግሮኛልና ምናልባት እግዚአብሔር ይረዳኛል እኔን።
Yes.
ምክንያቱም እግዚአብሔር በቃሉ ላይ ቃል ስለማያቀኝ በእኔ ጉዳይ ላይ ደግሞ እግዚአብሔር አይደራደርም።
Yes.
ምክንያቱም እሱን ሰምቼ እኔ ወጥቼዋለሁ።
አሜን።
አሁን ከዚህ በኋላ ምን አደርጋችኋለሁ? አሳድዳችኋለሁ። አንድ ሰው ከሆነ ከጠላት እጅ አጠማዘው አሳደው የሆነ በረከት ይቀበላል።
አሜን።
የኔ ነው ላለው ለአንድ ሰው ይሁንለት። ከሆነ ከሟርተኛ እጅ የምታገኘው በረከት ይታየኛል።
አሜን።
የሆነ እባብ ቀላቢዎች እጅ የምታገኘው ስኬት ይታየኛል።
አሜን።
የሆነ ከአስመሳዮች እጅ የምታገኘው በረከት ይታየኛል።
አሜን።
አንድ አማኝ አሜን ካለ ይሁንለት። ስለዚህ እግዚአብሔር ምናልባት ከኔ ጋር ይሆናል። ዛሬ ምን አደርጋለሁ? አሳድሃለሁ፣ እቀበላለሁ፣ ማውረስ እችላለሁ፣ አቅም አለኝ።
ቃሉ በእኔ ላይ አላረጀም። ከኔ ጋር አሜን አትልም?
አሜን።
እሺ።
ኢያሱም ባረከው።
ምን አደረገው?
ባረከው።
ጽፋችሁ ያዙ። ኢያሱ ምን አደረገ? መባረክ አይቀርም ነው የምልህ። እንዲህ ብለህ ተናገር። ደግሞ እግዚአብሔርን ፍጹም የተከተለ ሰው ይባረካል ብለህ ጻፍ። ሻኮርላ ካራሃቫያስ። እግዚአብሔርን ፈጽሞ የተከተለ ሰው ምን ይሆናል? እስቲ ይባረካል በለው።
ይባረካል።
እስቲ ይወርሳል በለው።
ይወርሳል።
እሺ፣ ኢያሱን ባረከው። እሺ።
ለዮፎኒም ልጅ ለካሌብ
የዮፎኒ ልጅ ለካሌብ ኬብሮንን ርስት አድርጎ ምን አደረገ?
ኬብሮንን ርስት አድርጎ ሰጠው። ሰጠው።
ሰጠው። ኬብሮንን ርስት አድርጎ ምን አደረገለት? ሰጠው። ሰውየው የመውረስ power አለበት። ጉልበታም ነው። መታመኛው አምላኩ ነው። አንዳንድ ሰው ስትመለከት ጥውልግ ያለ ሊመስል ይችላል። ስትመለከተው ምንም አቅም የሌለው ሰው ሊመስል ይችላል። ገንዘብ የሌለው ሰው ሊመስል ይችላል። አንዳንድ ሰው ላይ ግን ትልቅ የሚፈነዳ ዕቃ እንደ volcano የሆነ አካባቢውን አቃጥሎ የሚገዛ አቅም ያለው ሰው አለ። አሜን ነው። አንዳንድ ሰው በስጋ እይታ ስንመለከት ጠላት ነገር አበቃ ሞቷል ብሎ ሊያወራለት ይችላል። እኔ ግን አንድ ነገር አምናለሁ በዚህ ቃል ሆኜ፣ እግዚአብሔር ተስፋ ከሰጠ፣ እግዚአብሔር ከተናገረ፣ እግዚአብሔር አስወርሳለሁ ካለ፣ እግዚአብሔር በአንተ ላይ ሆኜ እሰራለሁ ካለ ያንን የሰራው እግዚአብሔር ዛሬም ይሰራል ነው።
አሜን።
አሜን ነው። ቀኝ ከፍ አድርግና ዛሬም በእኔ ላይ የእግዚአብሔር ቃል ሕያው ነው።
ዛሬም በእኔ ላይ የእግዚአብሔር ቃል ሕያው ነው።
ጮክ በልና አሜን በልስ።
አሜን።
አሜን ነው። ድገምና ዛሬም በእኔ ላይ በልስ።
በእኔ ላይ የተነገረልኝ ቃል ሕያው።
የተነገረልኝ ቃል ሕያው ነው በለውስ። ከእኔ ጋር አሜን በልስ።
አሜን።
ለዛ ነው እዚህ ቦታ ስናገር ዛሬም ጉልበታም ነኝ አለ። ተዋግቼ መቀበል እችላለሁ አለ። 45 ዓመት ሙሉ ተከትያለሁ አለ። በ40 ዓመት ጎልማሳ ሆኜ ነበር አለ። በሰዓቱ ጉልበት ስለነበረኝ ነው የላከኝ አለ። ወደ ጠላቶቼ መንደር ገብቼ ለማውጣት እንደምችል መሮጥ መንቀሳቀስ ስለምችል ገና 40 ዓመት fresh ሆኜ ሳለሁ ነበረ የተላኩት። ዛሬ እድሜ 85 ገብቶልኛል። ይሁን 85 እድሜ ቢሆን እንኳን አንድ ነገር አምነሃለሁ። የተነገረልኝ ቃል በእኔ ውስጥ ላይ አለ። ዛሬም ጉልበታም ነኝ።
አሜን።
እኔ በዛን ሰዓት ላይ ለሙሴ የተነገረው ቃል ብቻ አይደለም የሚናገረው። ሙሴ ከሙሴ ጋር ኢያሱ ነበረ፣ ከኢያሱ ጋር ካሌብ ነበረ። ሁለታቸው ወጥቶ ማውረስ እንችላለን አሉ። የእምነቱን ፍጹምነትን አየ። ፈጽሞ እግዚአብሔር እንደተከተለ ሙሴ አየ፣ ባረከው።
Yes.
ይህንን በረከት ደግሞ በልቡ ላይ ያለውን አስታወሰ። ማን ነው የሚያስታውስ ሰው? እግዚአብሔር ምድረ በዳ ላይ ያወራለትን ቃል የሚያስታውስ ሰው ማን ነው? እግዚአብሔር ሰው የሌለበት ቦታ ላይ የተናገረውን ቃል የሚያስታውስ ሰው ማን ነው? እግዚአብሔር አባት እናት በሌለበት ቦታ ላይ የተናገረውን ቃል የሚያስታውስ ሰው ማን ነው? አንዳንዴ ጠላት ነገር አበቃ ብሎ ሊያወራ ይችላል። ህይወት አበቃ ብሎ ሊያወራ ይችላል። መንገድ ተዘጋ ብሎ ሊያወራ ይችላል። ያንተ መጨረሻ ግቦቹ ለእግዚአብሔር ገና ጅማሬ ናቸው። አንተ ልትዘጋ ነገሮችን ስትወስነው እግዚአብሔር ደግሞ ምዕራፍን ይከፍታል። አሜን አላልክም? አሜን አላልክም? ውጭ በኩል እስቲ አሜን። የአንተ መዝጊያ መጨረሻ area ዎቹ የእግዚአብሔር የመጀመሪያ መንገዶች ናቸው። እኛ በራሳችን እንቅስቃሴ ልንዘጋ የምናስበው መንገዶች ላይ እግዚአብሔር ሊሰራ ይነሳል። ስለዚህ ለእኔ መልእክት አለ። ለእኔ ለአንዳንድ ሰው ማወራላችሁ፣ ተባረክልኝ። ኢየሱስ ያድናል። ዛሬ ለአንዳንድ ሰው ማወራላችሁ መልእክት ይሄ ነው። እግዚአብሔር የተናገረው ቃሉን ይፈጽማል። ፈጽሞ የተከተለ ሰው የተባለውን ቃሉን ይወርሳል። እግዚአብሔር ያለለት ቦታ ይደርሳል። ረጅም እድሜውን ይበላሃል።
አሜን።
እግዚአብሔር ካወራው ቁም ነገር ጋር እንደገና ይገናኛል።
አሜን።
አሜን ነው። ለዛ ነው ስናገር እንዲህ አለ፣ ሞጥቼ መትቼ መቀበል እችላለሁ አለ። ዛሬ አንድ ሰው ላይ የሆነ ኃይል ጸልይ ይልቃለሁ። ተማርኮ የነበረው ነገር ሄዶ አጠማዞ ከሆነ መንደር ተቀብሎ ይመጣል። አሜን ነው። እንዲህ በልስ፣ ተቀብዬ ይመለሳለሁ በልስ። ድገምና በለው በእናት በለው በእናት እቀበላለሁ በለው እስኪ። ከጠላቶቼ እጅ የራሴን በረከት፣ የራሴን ስኬት፣ የራሴን ቁልፍ ይሁንልኝ በኢየሱስ። ሶስት ሰው የሆነ ኃይል ሲቀበል አይቼዋለሁ። ከዚህ ስትወጣ እንዴት ሆናል? ባዶ አትወጣም። ቁልፍ ይዘህ ትሄዳለህ። በእናት ቁልፍ ይዘህ ትሄዳለህ።
በተዘጋብህ ጉዳይ ላይ ቁልፍ ይዘህ ትወጣለህ። አላቅም በታውከ ጉዳይ ላይ ቁልፍ ይዘህ ትሄዳለህ።
አሜን።
ይኸውልህ አንተ እድሜ ሄደ፣ ጊዜ ሄደ፣ ከዚህ በኋላ ተስፋ የለም ጠላት ባለበት መንደር ላይ እግዚአብሔር እንዲህ ያደርጋል። ነገሪ ከዚህ በኋላ እንደገና መቀየር ይቻልሃል። ታሪክ እንደገና መቀየር ይቻልሃል። ቤት እንደገና መቀየር ይቻልሃል። ኑሮን እንደገና መቀየር ይችላል ይላል።
አሜን።
ቀኝ ላንሳና በእኔ ጉዳይ ላይ ኢየሱስ ይችላል በለውስ። አንድ ድገምና በእኔ ጉዳይ ላይ ኢየሱስ ይችላል በለውስ። አንድ አማኝ ካለ በእኔ ጉዳይ ላይ ኢየሱስ ይችላል በለውስ። ከኔ ጋር አሜን ላለው ለአንድ ሰው ይሆንለት። አሜን ነው። እግዚአብሔርን ፈጽሞ ስትከተል የሚያስፈልገው በረከቶችን በሙሉ ታገኛለህ። እግዚአብሔርን ፈጽመ ስትከተል እግዚአብሔር የተናገረልን ያ የተስፋ ቃልን መያዝ ትችላለህ። አንድ ቀኝን ከፍ ታደርግልኛለህ፣ ልባርክልህ። ወደ ተስፋ ቃል ፈጥነ መግባት ይሁንልህ። ወደ ተስፋ ቃል ፈጥነ መግባት ይሁንልህ። የተነገረልህ ትንቢት ፈጥነ መውረስ ይሁን። ካወራልህ ውርደት ይልቅ የእግዚአብሔርን ክብር ማየት ይሁንልህ። ቀኝን ከፍ አድርግና አሜን ብለህ ተቀበል በኢየሱስ። አንዳንድ ሰው እንዲህ ይሆናል፣ ወደ ተስፋ ቃል ተራምዶ ይገባል።